ኢኮኖሚው በኢንዱስትሪ ሽግግር ውጤታማ እንዲሆን የግብርናውን ዘርፍ በማዘመን ምርታማነትን እንዲጨምር በማድረግ በተለይ ደግሞ አምራች ዘርፉን በማበረታታት በመደገፍ እንዲሰራ የተቋቋመ ነው የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ። ነገር ግን ባንኩ ከ3 ዓመት በፊት ብዙ ተግዳሮቶች ገጥመውት ስለነበረ ለተቋቋመለት ዓላማ እየሰራ አልነበረም። በዚህም የተነሳ የተለያዩ ኢንዱስትሪዎች እንዲዘጉ አልፎ ባንኩ እንዲከስር ሆኗል።
በፊት በተለያየ አመራሮች ድክመትም ያው ከነበረውም አላግባብ የሆነ ከባንኩ የነበረ ግንኙነትም abuse ተደርጎ የነበሩ ኢንዱስትሪዎች ነበሩ። አሁን ወስደናቸው በእጃችን ያሉ እነሱን ወደ ትርፋማነት መልሰናቸዋል። በእጃችንም ቢሆኑ ራሳቸውን ችለው በራሳቸው ትርፍ እያተረፉ እዳቸውን እየከፈሉ ሽያጩ እስኪፈጸም ድረስ እንዲሰሩ አድርገናቸዋል። ስለዚህ ከስራ ውጭ የሆነ ኢንዱስትሪ የለንም። አሁን ሁሉንም በስራ ውስጥ አስገብተን እያተረፉ ኢኮኖሚ ውስጥም ገብተው እንደ ማንኛውም ኢንዱስትሪ እየተወዳደሩ እየሰሩ ነው ያሉት።
ቀደም የነበረው ትንሽ የፖለቲካው መንገጫገጭና የፖለቲካው ጫና በዝቶበት ስለነበረ ልማት ባንክ አበድር ለተባለው ድርጅት እና ለተባለው ግለሰብ ያበድራል። ይህን ያህል መጠን ተብሎ ነው እንጂ ይህን ያህል አዋጪ ነው ተብሎም ሳይሆን ይህን ያህል መጠን ለእንትና ስጠው ተብሎ ነበር እኮ። በደንብ ነው፣ ይህችን ነጭ ነጭ ስለሆነች በደንብ ነው የምናውቃት። ጋምቤላ 40 ሺህ ሄክታር መሬት አለው ወይ ደግሞ ኦሮሚያ ክልል 20 ሺህ ሄክታር መሬት ለልማት ወስዷል። ስለዚህ 40 ሚሊዮን ብር ስጠው፣ 40 ቢሊዮን ብር ስጠው። ሰውየው ግን በሳምንቱ ተመልሶ እዚህ አንድ mall construct ሲያደርግ ነው የምናገኘውና በዛ ምክንያትና በሌሎቹ አንዳንዶቹም በራሳቸው ያፈጻጸም ችግር፣ ሌላውም ደግሞ በፖለቲካው መንገጫገጭ በ crisis ኡም የወደሙ የከሰሩ ድርጅቶች አሉና ያ ያ እንዳይኖርባቸው ክትትሉ ቁጥጥሩ መጀመሪያውኑ ያ ከመምጣቱ በፊት መሆን አለበት።
ወደ ሀገር ውስጥ የሚገቡ የኢንዱስትሪና የግብርና ምርቶች በሀገር ውስጥ በማምረት ማህበረሰቡ እንዲጠቀም በማድረግ አልፎ በዓለም ገበያ ላይ ተሳታፊ በመሆን ለሀገር የውጭ ምንዛሬ ማስገኘት ዓላማው የሆነው የኢትዮጵያ ልማት ባንክ ወደ 10 የሚጠጉ የቱርክ ድርጅቶችን ጨምሮ ከ10 ቢሊዮን ብር በላይ ብድር በመውሰድ ለብዙ ዓመታት መክፈል ባለመቻላቸውና መንግስት ከእነዚህ ድርጅቶች በታክስ 7 ቢሊዮን ብር ያጣበት ነበር።
ተመልሰው ወደ ስራ መግባታቸው በጣም ተመራጭ ነው የሚሆነው። ሰራተኛ የስራ እድል ፈጥረው ካፒታላቸውን በደንብ ተጠቅመው ብድርና ዕዳቸውን መልሰው መክፈል ቢችሉ፣ ካልሆነ ግን ደግሞ ልማት ባንክ መጀመሪያውን ወደዛ እንዳይደርሱ እነዚህ ትልልቅ ፕሮጀክቶቹን መከታተል መቻል አለበት። የትኛው ፕሮጀክት ነው በትክክል perform እያደረገ ያለው፣ በትክክል ጉድለትና መንገዳገድ የትኛው ላይ ነው ያለው የሚለውን ነገር ያኔ አስፈላጊው ድጎማ ማድረግ የሚችለው፣ አስፈላጊውን እገዛ ማድረግ የሚችለው መጀመሪያውኑ ገና ክስረት ላይ ሳይደርሱና መዘጋት ላይ ሳይመጡ ነው ክትትሉና ቁጥጥሩ መኖር ያለበት።
ጠርተን እነዚህ ችግር ያለባቸውን ይሄ ነው ችግር ያለባችሁ፣ ስለዚህ ይሄ ችግር በጋራ መፍታት አለብን። እናንተ ይህን ያህል ዕዳ አለባችሁ፣ ዕዳችሁን መጀመሪያ ክፈሉ፣ ወደ normal business ኑ። በእኛ በኩል ደግሞ ከዚህ በፊት የነበረውን የተበላሸ አሰራር ዘመድ ወይም ሰው ይዞ ከዚህ ጠይቆ ከሌን ጠይቆ ከሌን የምታገኙት የነበረውን service በ performance ኣችሁ ብቻ ታገኛላችሁ። ከፍላችኋል። ማንም ሰው አያስፈልጋችሁም። በዛ performance ኣችሁ ታገኙታላችሁ። ሁሉም service የውጭ ምንዛሬ service ታገኛላችሁ፣ የብድር አገልግሎትን ታገኛላችሁ፣ technical advice ም support ም ታገኛላችሁ፣ ሁሉንም ታገኛላችሁ የሚል ለሁሉም እንትን ያደረግ ነው። በዚህ መሰረት በጣም ትልልቅ የሚባሉ ድርጅቶችን ጭምር ስራ ላይ ገባን ማለት ነው። ስለዚህ ስንገባ አማራጭም አዲስ ያልተለመደ አማራጭም ሰጠናቸው። ብዙ ያልተለመደ ነው። እናንተ መክፈል ካቃታችሁ partner ይዛችሁ ኑ፣ የተሻለ እውቀት ያለው ገንዘብ ያለው ይዛችሁ ኑ። Partner ኡ እኛን እናግዛችኋለን፣ እናገናኛችኋለን፣ የሚያስፈልገውን እናደርጋለን። እሱ ዕዳውን ይከፍልላችኋል፣ share ይወስዳል ከእናንተ። ከዛ በኋላ ወደ ጤናማ ትመጣላችሁ። ከዛ በኋላ jointly business ኡን ትመሩታላችሁ የሚለውንም አማራጭ ሰጠናቸው። ይሄ ብዙ አልተለመደም ነበር። ብዙዎቹ ይሄን መረጡ።
በአሁኑ ሰዓት ኢትዮጵያ ታምርት በሚል የተለያዩ ኢንዱስትሪዎች እንዲከፈቱ እየተደረገ ነው። ምርታማነትን በመጨመር ማህበረሰቡ እንዲጠቀም ለማድረግ፣ በሌላ መልኩ ደግሞ የውጭ ምንዛሬ እጥረትን ለመቅረፍ ነው። ታዲያ የኢትዮጵያ ልማት ባንክ በብድር ምክንያት የተዘጉ ኢንዱስትሪዎች በምን መልኩ እንዲከፈቱ እያደረገ ነው?
ብዙዎቹን መልሰናቸዋል። ቅድም ባልኳሽ መሰረት ማለት ተመልሷል፣ ወደ ስራ መጥተዋል።
እነዚህ መጡ ማለት ወደ ኢኮኖሚው ምርት ያመጣሉ። ወደ ኢኮኖሚው የሚመጣው ምርት ደግሞ የኑሮ ውድነቱ ላይ፣ የሌላ የስራ እድል ፈጠራው ላይ በጣም ከፍተኛ የሆነ አስተዋጽኦ ያደርጋሉ። አሁን ላይ ኢኮኖሚው እኮ በጣም እየተሽመደመደ ያለው በስራ አጥ ቁጥሩ መብዛት፣ በኑሮ ውድነቱ መጨመር፣ በእቃዎች እጥረት ምክንያት ነው። እቃዎች እጥረት ደግሞ ፋብሪካዎቻችን በትክክል ስለማይሰሩ፣ የኢኮኖሚ ሴክተሮች በትክክል አለመስራታቸው ነው የእቃውን እጥረት የፈጠረውና ያንን ማስተካከል የሚቻለው እነዚህን ፋብሪካዎች መልሶ ወደ ስራ ማስገባት ሲቻል ነው። ምናልባትም አነስተኛ የሆነ በጀት ድጎማ ቢያደርግላቸው ልማት ባንክ ሊመለሱ ይችላሉ።